ጴረረን ጴረረን። Yes, ናሚ ሳሚ፣ ና ና ና ና። 100,000ዎችን አልፈናል። እስኪ ስምህንና ቻናላችንን subscribe አድርጎ ምናምን ብላቸው። ሰምረዲ፣ እስቲ አንድ እስቲ ስምህንና subscribe አድርጎ ምናምን ብላቸው።
ሰምረዲ መሐመድ እባላለሁ። ጠቃሚ ትምህርቶች እንዲያገኙ ቻናላችንን subscribe ያድርጉ።
ና አይዋ፣ ከ100 ሺዎችን አልፈናል። ይሄንን እንግዲህ ከዩቲዩብ የተላከልን award ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? በያላችሁበት ሁሉ ፍቅር፣ ሰላም፣ ጤና እመኝላችኋለሁ። ጓደኞቼ ያው እንግዲህ 100 ሺዎችን አልፈን ከዩቲዩብ የተላከልኝ ይሄ እንግዲህ የዩቲዩብ ሎጎ ነው። ያው አብረን እናንተ ጋር እንከፍተዋለን ማለት ነው። ከዛ በፊት ግን እስኪ አንድ ገጠመኝ ላጫውታችሁ። የሚገርም ነው። ሰሞኑን ያው ክፍለ ሀገር ነበርኩና ወደ አዲስ አበባ ትናንትና ነው የተመለስኩት፣ ከትናንት ወዲያ ነው የተመለስኩት እና በመንገድ ላይ ከትናንትና ወደ ማታ ከምሽቱ 6 ሰዓት አካባቢ ላይ ያው እየመጣን ነበርና ጉደር የሚባል አካባቢ ላይ የገጠመኝ ነገር ነበረ። ምንድነው እሱ? ሽፍታ ነው። ሽፍታ እኔ በድሮ በተረት ተረትና ፊልም ላይ ነበር፣ አማርኛ ፊልሞች ላይ ምናምን ነበር ድሮ። አሁን እንኳን የለም፣ ፊልም ላይ ራሱ ቀርተዋል። እና ጉደር የምትባለው አካባቢ ላይ ሽፍታ አጋጠመን እና በጣም ነው አጋጣሚ እድለኞች ነበር፣ እንደው አላህ ነው ያወጣን እንጂ ተዘርፈን ነበር። ከምሽቱ 6 ሰዓት አካባቢ ጉደር የምትባለው አካባቢ ላይ ከአዲስ አበባ የ2 ሰዓት መንገድ አካባቢ ነው፣ 100 ምናምን ኪሎ ሜትር ነው ጉደር የምትባለው ማለት ነው። እና እዛ አካባቢ ላይ ምንድነው ከተማው በጣም ቅርብ ነው። ጉደር ማለት ቀላል ከተማ ነገር አለችም እና like ትንሽ ከፍ ተራራማ ቦታ አላት ከጉደር ሲወጣና እኛ ያው ከዛ እየመጣን ነው ክፍለ ሀገር እንዳልኳችሁ ከምሽቱ 6 ሰዓት አካባቢ ላይ ተራራዋ ላይ መኪና እንደዚህ አዘግተው ማለት ነው፣ FSR መኪና አዘግተው እየዘረፉ ነበር። ልክ የእኛ መኪና ደረሰ ሲል ተረኛ ነበርና አቁም አቁም እያሉ ነበር ሊዘርፉ ማለት ነው። እና ልክ በቃ ዛሬ ያለቀልን ብለን ማለት ነው ያው እጅ ወደ ላይ በምንልበት ሰዓት ከኋላችን አምቡላንስ መጣች፣ እንደ አጋጣሚ ሆኖ ማለት ነው። ልክ አምቡላንስ ስትመጣ የታጠቀ ኃይል መጣብን ብለው ብትን አሉና ያው ወደ ተራራው ወጡ። ተራራው ያው ጫካ ምናምን አይደለም፣ መላጣ ነገር ነው፣ ድንጋዮች ምናምን ስላሉ በቃ በዛ ወጡ። እኛም እንደው ሳንዘረፍ ያው አለፍንና ያው ቀጥታ ቅርብ ነው፣ ከመንደሮች ምናምን ይታያሉ እኮ ከተማው ምናምን 300 ሜትር፣ 300 ሜትር፣ 400 ሜትር የሚሆን ነው ከከተማዋ ላይ ማለት ነው፣ ያው ከሚዘረፍበት ቦታ። እና በቃ አለፍን። ከፊታችን የነበሩ መኪኖች ቆሙ። ያው ከተማዋ ላይ ልክ ጫፍ ስለነበረ ስንገባ ቆሙ። ወደ አራት መኪና በቀላሉ እንኳን ከአዲስ አበባ ወደዛ የሚወጣ ከዛ ወደዚህ የሚመጣ ሁለት አራት መኪና ተዘረፍናሉ እዛው ማለት ነው። ከዛም በፊት እንግዲህ ተዘርፎ የሄደም ሊኖር ይችላል። በአጠቃላይ እንግዲህ አራት መኪናዎች ተዘርፈዋል። ልክ እኛ ስንደርስ ሽፍቶች እንደዚህ ፊት ለፊት እያየዋቸው ነበረ። ያው ጋቢና ውስጥ ነው ማለት ነው። አቁሙ አቁሙ ሲሉና በጣም ነው የሚገርመው። ምንድነው ይሄ የአስተዳደሩ እዛ እንግዲህ የከተማው አስተዳደር ድክመት ነው። እዛ አካባቢ በተደጋጋሚ ሽፍታ እንዳለ፣ እዛ አካባቢ በተደጋጋሚ መኪኖች እንደሚዘረፉ ነው ሹፌሮች ራሱ የነገሩኝና መኪና እንኳን እዛ ጋር እንኳን ጠባቂዎችን ቢያቆም በቀላሉ መቆጣጠር የሚችለው ነገር ነበር። ሆኖም ግን ራሳቸው የሌባ ተባባሪ ባይሆኑ ኖሮ ይሄን 10 ጊዜ በዛች ተራራ ላይ በእርግጠኝነት ከተማው ላይ ሆነህ እንኳን ታያለህ። እዛ ጋር መኪና ሲዘረፍ ምን ሲደረግ ማየት ይቻላል። በጣም ቅርብ ከመሆኑ የተነሳ like ለምሳሌ አዲስ አበባ ላይ ከአዲስ አበባ ስትወጣ ወደ እንጦጦ ጫፍ ላይ እንጦጦ መውጫው ላይ ሆነህ መዝረፍ እንደማለት ነው። ይህን ደግሞ እንዴት ነው የከተማ አስተዳደር መቆጣጠር የማይችለው? በጣም ቀላል የሆነ ነገር ነው። ጠባቂዎችን እንኳን ጫፍ ላይ ቢያስቀምጥ ከተማ ጫፍ ላይ ማየት የሚችሉት ነገር ነው። መኪና እንደዚህ በየጊዜው መዝረፍ ምን ማለት ያው አስተዳደሩ ራሱ ያው አንዱ የሌባ አካል የሌባ ተባባሪ ካልሆነ በስተቀር ማለት ነው። ይህንን ነገር እና እምላችሁ ፈጣሪ ነው ያወጣኝ። ዩቲዩብን ገና surprise ተደረግኩ ብዬ ሌቦች ሽፍቶች ቀድመው surprise አድርገውኝ ነበር ማለት ነው። እና የሚገርም ነው። እስኪ ከዩቲዩብ የተላከውን ስጦታ አብረን እንከፍታለን፣ አብረን እናያለን ማለት ነው። እስኪ ይሄ የዩቲዩብ ሎጎ ነው። 100,000 subscribe ኦችን ስታልፉ የሚሰጥ የዩቲዩብ ሎጎ ነው። ደርሷል ማለት ነው። እኔ ጋር እንግዲህ እስኪ አብረን ከፍተን ስጦታው ምን እንትን እንዳለ እናያለን። ይሄንን እንኳን እዚህ ነው መሰለኝ እንትን ያሉት። Okay፣ ያው እንግዲህ እሺ፣ "Congratulations on your subscribe" ነው የሚለው፣ እንኳን ደስ አለህ ምናምን ወረቀት ናት እችኛዋ። እችኛዋ ደግሞ እንግዲህ ዩቲዩብ some just at የዩቲዩብ ያው በጣም ወረቀት ራሱ ደንዳና ነው። ሱዛን ዎጅኪ ይላል፣ CEO ዩቲዩብ ይላል። ሱዛን ከዩቲዩብ ዋና ኃላፊ ማለት ነው። ዋናው የዩቲዩብ መስራች ኃላፊ ላይ ያለ ሰው ነው፣ ሱዛን ነው እንግዲህ የተላከልህ ይላል። ፊርማው ያው እንግዲህ እዚሽ ጋር ተቀምጣለች ማለት ነው። ከሱዛን ከዩቲዩብ ዋና ኃላፊ የተላከ ጽሁፎቹ እንዳለ ያው ማበረታቻ ነው። ዩቲዩብ really big፣ ያው ብዙዎች ማድረግ የማይችሉትን በጣም ከባድ ነገር ያደረግከው ምናምን የሚል ያው የማበረታቻ የጽሁፍ መግለጫ ነው ማለት ነው። ወደዚህኛው እስኪ ደግሞ እንሂድና ምን እንደሚል የዩቲዩብ ሎጎን እንየው። Presented YouTube for 100,000 subscribe፣ ይሄው ኢትዮ አፕ ይላል። Purposing ያው 100,000 subscribe ከዩቲዩብ የሚሰጥ ያው 100,000 subscribe ስትደርስ የሚሰጥ ነው እና የቻናሌን ሎጎ እዚህ ጋር የቻናሌን ስም አድርገው ነው እንግዲህ ይህንን ሎጎ የላኩልኝ ማለት ነው። በጣም ያው አመሰግናለሁ ተመልካቾቻችን፣ ውድ የቻናሌ ተከታታዮች፣ ውድ ኢትዮ አፕ ቤተሰቦች፣ ይህንን ነገር እንግዲህ ያው በእናንተ ነው ያው እዚህም ደረጃ የደረስኩት ማለት ነው። በእናንተ ጥረት፣ በእናንተ አስተያየት፣ በእናንተ ማበረታታት ነው። እንደ ቀልድ በጀመርኩት ቻናል ነው እንግዲህ እዚህ የደረስኩት ማለት ነው። የሚገርመው ያው ዋትሳፕ ላይ በተከፈተ የፍቅር ያሸንፋል የሚል group ነበረ። እነዛ ላይ ማለት ነው አንዳንድ ጥያቄዎችን ሲያጠይቁኝ ምናምን ነው ይህንን ነገር እንትን ያልኩት፣ ማለትም ዩቲዩብ ቻናል የከፈትኩት። ምንድን ነው፣ ለምን ቪዲዮ እዛ ሲጠይቁኝ ስመልስላቸው አንዳንድ ልጆች ለምን ግን አንተ ዩቲዩብ እንደዚህ ዩቲዩብ ላይ upload አታደርግልንም፣ እንደዚህ app ኦችን እንደዚህ አታስተምረንም ሲሉኝ እውነት ልጀምር፣ ዩቲዩብ ላይ ልጀምር፣ ካበረታታችሁኝማ እጀምራለሁ ብዬ ዩቲዩብ ቻናል ከፈትኩና ያው ዩቲዩብ ላይ post ማድረግ ጀመርኩ ማለት ነው። እኔ እንደዚህ ነው የጀመርኩት እንደ ቀልድ ማለት ነው። ወሬዎች እዛ ላይ ያሉ ልጆች ናቸው ለምን አትለቅም ምናምን ብለውኝ የጀመርኩት ማለት ነው። ዩቲዩብ ቻናሌን ከፍቼ ዩቲዩብ ላይ upload ማድረግ የጀመርኩት ማለት ነው። እና ዛሬ ያው እንደ ቀልድ 100,000 subscribe ደርሻለሁ ማለት ነው። በእናንተ አስተያየት፣ በእናንተ ብርታት ማለት ነው። እና ያው ይሄም እንግዲህ ከዩቲዩብ የተላከልን የዩቲዩብ award ነው። 100,000 subscribe ስንደርስ የሚላክልን የዩቲዩብ award ነው። ከልብ አመሰግናለሁ ወንድም እህቶቼ፣ እናንተንም ያው ከልብ ማለት ነው የዚህም አንዱ አካል ስለሆናችሁ ማለት ነው። በተረፈ ወደ ቻናሌ ለመጀመሪያ ጊዜ የመጣችሁ ሰዎች ወይም ቻናሌ ለመጀመሪያ ጊዜ የምትመለከቱ ሰዎች ማለት ነው፣ አንዋር እባላለሁ። ኢትዮ አፕ የዩቲዩብ የቻናሌ ስም ነው። እናንተን ይጠቅማሉ፣ ያስተምራሉ ብዬ ያሰብኳቸውን ትምህርቶች፣ መረጃዎችን እለቃለሁ። የምለቃቸው ትምህርቶች፣ መረጃዎች እንዲደርሳችሁ subscribe የምትለዋን ነካ አድርጓት፣ የደውል ምልክቷንም አንዴ ተጫኗት። ከዛ all የምትለዋ ላይ ሄዳችሁ አንዴ click አድርጉ ማለት ነው። ከዛ የምለቃቸው ትምህርቶች፣ መረጃዎች በፍጥነት ይደርሳችኋል ማለት ነው። እንዲሁም የቴሌግራም ቻናሌን @EthioAppK ብላችሁ search ብታደርጉ ኢትዮ አፕ የሚለው ቻናል ይመጣላችኋል። እሱ ላይም ኢትዮ አፕ የምትለዋን ነካ አድርጋችሁ join በማድረግ የምለቃቸውን ትምህርቶች፣ መረጃዎችም እንድትከታተሉ እጋብዛለሁ ማለት ነው። በተረፈ ካርድ አመታዊ ማስሞላት የምትፈልጉ ወንድም እህቶች ካላችሁ፣ የቻናል ቤተሰቦች ካላችሁ፣ ይሄ ቤይን ስፖርት ማለት ነው፣ አመታዊ እግር ኳስን ማሳየት የምትፈልጉ ወይም የምትችሉ ካላችሁ ከታች ባለው ስልክ ቁጥር አጩሁልኝ፣ ምንም ችግር የለውም ማለት ነው። በተረፈ ሙስሊም ወንድም እህቶቼ ደግሞ እንኳን ለኢድ አልአረፋ በዓል በሰላም አደረሳችሁ እላለሁኝ። ያላችሁበት ሁሉ ጓደኞቼ ፍቅር፣ ሰላም፣ ጤና እመኝላችኋለሁ። ሰናይ ቀን፣ መልካም ጊዜ። ቻው።